የመጀመሪያውና ዋናው ትልቁ አህባሽም ሆነ ሌላ እምነት በግዳጅ ተጭኖብናል ለማለትም፣ አወሊያ ተደፈረ ለማለትም የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት አወቃቀር ትክክል አይደለም የሚለው ነው የድምፃችን ይሰማ የወቅቱ ጥያቄ። ያ ማለት ዛሬ እየተወያየንበት ያለው ደንብ ኖሮ መጥቶ ተወያይተን ሁላችንም ተስማምተንበት ቤታችንን እንስራ የሚል ነበረ። ያ ሁላ ትግል፣ ያ ሁላ መስዋዕትነት ማለት ነው። ቅድም ሼህ ቃሲም ከመድረክ ጥሩ አድርገው ገልጸውታል። አዋጅ ከወጣ በኋላ ደንብ ይወጣለታል። ያንን ደንብ በአብዛኛው በሀገራችንም አሰራር ስራ አስፈጻሚው የመንግስት አካል የሆነው የሚኒስትሮች ምክር ቤት ነው ደንብ የሚያወጣው። ነገር ግን በዚህ context፣ በእኛ context የሚኒስትሮች ምክር ቤት ደንብ ሊያወጣልን አይችልም። ምክንያቱም special ተደርጎ ልክ የኦርቶዶክስ ቤተክርስቲያን ከዛሬ 50 ዓመት በፊት እንደወጣላት አይነት አዋጅ ነው ዛሬ ይወጣልን። ስለዚህ ያንን ደንብ ማውጣት የምንችለው እኛ ባለቤቶቹ ስለሆንን ነው። ይሄ እድል ለእኛ የተሰጠው። እኛ ዛሬ ስለመበታተን፣ አንድ ስላለመሆን እያወራን ይህንን እድል ማባከን የለብንም። በትክክል አንድነት ማለት ምን ማለት ነው የሚለውን ነው አውርተን ተስማምተን መለያየት ያለብን። ስለዚህ ይህ ደንብ ከሚገባው በላይም አይዘረዘርም። ደንብ ማለት ምን ማለት እንደሆነ በተለይ የህግ ባለሙያዎች ወንድሞች የምናውቃቸው ይታዩኛል፣ እዚህ ውስጥ ታውቁታላችሁ ምን ያህል መሄድ እንዳለበት ወይም ደግሞ የተቋማችንን ክብር ምን ያህል ጠብቆ መሄድ እንዳለበት። ስለዚህ ስለ ደንብ አውቀን ደንብን ስናወጣው እሱንም ክብሩን ጠብቀን መሆን አለበት። ከዛ በታች በመመሪያ በተለያዩ ነገሮች መዘርዘር ያለባቸውን ነገሮች እያመጣን ደንብ ውስጥ እንዲገባ ማድረግ የለብንም። ቅድም ወንድሜ መሐመድ አባተ ሲዘረዝር ዑለማዎች ሰነድ ላይ መግባት ያለበት ለዑለማዎች ሰነድ እንሰጣለን። የሴቶች ማህበር ስናቋቁም መገለጽ ያለበትን እዛ ውስጥ እንዲገባ መፍቀድ አለብን። አሁን ደንብ ነው የምናዘጋጀው። ያ ሶስት ገጽ ወይም አራት ገጽ የሆነ አዋጅ በድፍኑ የተዋቸውን ነገሮች ዘርዘር የምናደርግበት ፕሮግራም ስለሆነ ማለት ነው። ይሄንን ብዬ ወደ ደንቡ ስመጣ መዋቅሩ ላይ አስተያየት አለኝ። የደንቡ መዋቅር የመጨረሻው ገጽ ላይ፣ ደንብ ተብሎ draft የተደረገው የመጨረሻው ገጽ ላይ መዋቅሩን ሲያስቀምጥ ከስር በማብራሪያው ላይ የተቀመጡትን ነገሮች በ structure ኡ አቀማመጡ ላይ አላስቀመጣቸውም። ለምሳሌ አንቀጽ 36 ላይ ስለ ኦዲተር የሚያወራው ነገር አለ። ይህንን ወስዶ መጨረሻ ላይ ግን ሲቀመጥ ምንድን ነው ያደረገው? ተጠሪነቱ ለጠቅላላ ጉባኤ የሆነውን የኦዲተሮችን ክፍል አልጠቀሰውም፣ የለም። ተጠሪነቱ ለማን እንደሆነ ግልጽ አይደለም ወይ ዝርዝር ውስጥ እንደውም የለም መጨረሻ ላይ ማለት ነው። ስለዚህ የኦዲተሮች እንግዲህ እኔ ጋር ያለው ኮፒ ምንም የሚያሳየው ነገር የለም። ስለዚህ ተጠሪነቱ ቀጥታ ለጠቅላላ ጉባኤው መሆን አለበት። ይህንን የምለው እኔ ሳልሆን አንቀጽ 36(1) የኦዲትና ኢንስፔክሽን ኮሚቴ በጠቅላላ ጉባኤ የሚመረጥና ተጠሪነቱ ለጠቅላላ ጉባኤ የሆነ የመጅሊስ የቁጥጥር አካል ነው ይላል። ስለዚህ እዛ structure እንትኑ ላይ፣ አቀማመጡ ላይ፣ ግራፍ ላይ የለም፣ በዛ መልኩ ይባላል። ሁለተኛው comment የማደርገው በቀጥታ ለጠቅላላ ጉባኤ መሆን ተጠሪነታቸው መሆን ካለበት ውስጥ አንዱ የስራ አስፈጻሚው አካል ነው። የዑለማ ኮሚቴ ወይም የዑለማ ማህበር ሳይሆን የኢትዮጵያ ሙስሊሞችን መብት አስከባሪ የሆነ ተቋም ነው። ባጭሩ መብት ማለት ምን ማለት ነው የሚለው እኛ የምንፈልገው መብት ማለት ነው። እዚህ ቤት ውስጥ ያለነው ሙስሊሞች በዚህች ሀገር ላይ ድርሻ አለን ብለን የምንፈልገው መብት ማለት ነው። ይሄንን ስንል ሃይማኖታችንን በነፃነት ስንተገብር፣ ይሄንን እንዳንተገብር የሚያደርገንን የሚገፈንን ነገር ሁላችንም በጋራ እንቃወማለን። ይህንን የሚያስከብረው አካል የግድ ዑለማ ብቻ ናቸው ማለት አይደለም። ይሄ ማለት እነሱንም ከሚገባቸው በላይ ስራ ማሸከም ማለት ነው። ሁሉም ስራ ድርሻ አለውና ተጠሪነታቸው ለጠቅላላ ጉባኤ እስከሆነ ድረስ፣ ተጠሪነታቸው ለጠቅላላ ጉባኤ እስከሆነ ድረስ፣ ከላይ እነሱ የሌሉበት ነገር መኖር እስከሌለበት ድረስ መኖር አለባቸው። ነገር ግን መጅሊስ ከሚሰራቸው እኩሌታውን የሚይዘው ስራ አስፈጻሚው አስተዳደራዊ part ኡ ነው። ለምሳሌ ሀጅና ዑምራን ዑለማዎች እየመሩ የሆነ ቦታ የወሰዱት ብንል በስራቸው ሌላ ሰው እንደሚያስፈልጋቸው እያወቀን ይህንን በደል ብለን ብናልፍ ይሄ ነገር abuse እንዲደረግ መፍቀድ ማለት ነው። እንደ ምሳሌ ይሄን አንዱን ብቻ ነው ያነሳሁት። በርካታ ነገሮች፣ አስተዳደራዊ ነገሮች አሉ። ስለዚህ ይሄ አስተዳደራዊ ነገር ተጠሪነቱ በእርግጥም መሆን ያለበት ለጠቅላላ ጉባኤው። ይህ ጠቅላላ ጉባኤ በአንቀጽ 33 ላይ የተነገረለት ስልጣንና ተግባር አለ።
ተጠሪነቱ ግን አንቀጽ 1 ላይ ተጠሪነቱ በግልጽ ለጠቅላላ ጉባኤው መሆን አለበት ማለት ሲገባው ተዘሏል። ነገር ግን ድራፍቱ ላይ አንቀጽ 1 ተብሎ የተቀመጠው የፌዴራልና የክልል መጅሊሶች ገቢ አሰባሰብ፣ የሀብት ክፍፍልና የበጀት ድልድል ቀመርን የሚመለከቱ የፖሊሲና ስትራቴጂ ሰነዶች አዘጋጅቶ ለጠቅላላ ጉባኤው አቅርቦ እንደሚያጸድቅ ያሳያል። ስለዚህ ተጠሪነቱ አሁንም በዚህ ደንብም ቢሆን recognition የተሰጠው ለጠቅላላ ጉባኤው ነው፣ በትክክልም መሆን አለበት። ነገር ግን የመጨረሻ ገጽ ላይ ያለው ግራፍን ስናየው የስራ አስፈጻሚ ኮሚቴውን አንድ፣ ሁለት፣ ሶስት፣ አራት ደረጃ ወደ ታች ካወረደ በኋላ የአስተዳደር ጉዳዮች ምክትል ሙፍቲ፣ ይቅርታ፣ የአስተዳደር ጉዳዮች ምክትል ሙፍቲ የሚለው ስር ወስዶታል ከታች። ስለዚህ ይሄ ተስተካክሎ ተጠሪነቱ በቀጥታ ለጠቅላላ ጉባኤ እንደሆነ የሚያመላክተው አንቀጽ 33 ግልጽ ሆኖ እዚህ ጋር መቀመጥ አለበት ነው የምለው። በተረፈ በመጨረሻ ላይ ማለት የምፈልገው እንግዲህ የዑለማዎቻችን ውይይትን ቃለ ጉባኤው ላይ እንዳየነው ውጪ ያለን ሰዎች እንደምንረዳው ሳይሆን ዑለማዎቻችን እንደሚናበቡ፣ የፈለጉትን በነፃነት እንደሚነጋገሩና እንደሚግባቡ አይተናል። ስለዚህ ታች ድረስ ይሄ ነገር መውረድ ካለበት አንዱም ይሄ ደንብ መጽደቁ ነውና ውይይቶችንም እንድንለማመድ፣ በስራችን ያለውም ህዝብ እኛን እየጠበቀን መሆኑን አይተን ከኛ የሚጠበቅ ነገር እንድንወጣ በዛው ጥሪ ማስተላለፍ ፈልጌ ነው። እኛ ያልኩት እኔን ሳይጨምር እናንተን ዑለማዎችን ለማለት ፈልጌ ነው። ጀዛኩሙላሁ ኸይር። አላሁ አዕለም።
መጀመሪያ ራሴን እናንተን ሁላችንም የመጣንበትን ዓላማ ለማስታወስ ፈልጋለሁ። ኡማው ከኛ ብዙ እየጠበቀ መሆኑንና ኢንሻአላህ ጥሩ ነገር ጋር እንደርሳለን በጥሩ ንያ ከተወያየን። በመጀመሪያ ዛሬ ለውይይት የቀረበው ጉዳይ በቀጥታ ስነካ ህገ መጅሊስ ነው የሚለው። ህገ መጅሊስ ወይም ደግሞ የመጅሊሱ ደንብም እንበለው ችግር የለም። መጅሊስ የሚል ቃል አለ። ቃሉን ስንፈታው ምንድነው መጅሊስ ማለት ልዘረዝር አይደለም። ያኒ የሙስሊሞች መርጀዕያ ብዬ ልተረጉመው እችላለሁ። አጠር ባለ መልኩ ሙስሊሞች في شؤون دينهم በዲናዊ ጉዳያቸው የሚመለሱበት የመጨረሻ የሙስሊሞች መመለሻ ተቋም ተብሎ ይታሰባል። መጅሊሱ የማን ተቋም ነው የሚለው ምንም ጥርጥር የለውም። የሺዓዎችን ተቋም አይደለም የምንመሰርተው፣ ወይም የሙዕተዚላዎችን አይደለም፣ የአህሉ ሱና ወልጀማዓ ተቋምን ነው የምንመሰርተው። አህሉ ሱና ወልጀማዓ ሲባል እዚህ ላይ ጫር ተደርጋ የታለፈችዋ ትንታኔ ትፈልጋለች ተብሎ ቅድም ተነስቷል። የመርህ ጉዳይ ስለሆነ አህሉ ሱና ወልጀማዓ ማለት ዑለማኡ ሁሉ የገጠመበት አልአሻዒራ ወልማቱሪዲያ መሆኑ ግልጽ ነውና ይሄ ነገር መካተቱ ግድ ነው። ይህንን ምለው ደንብ የነበረው መሆኑና ከዜሮ የተነሳ እንዳልሆነ የሚል ቃል አለ። ስለዚህ የምናወራው ስለ አዲስ መጅሊስ አይደለም። ኢነማ ህግ ስለነበረው ደንብ ስለነበረው መጅሊስ ነው። ህጉ ማንን ምንን አስመልክቶ የተቀመጠ ነው? ማን ያስቀመጠው? ለማን የተቋቋመ ነው? ለአህሉ ሱና ወልጀማዓ። አህሉ ሱና ወልጀማዓ ብለው ተጅሲምን ወይም ደግሞ አካልን አላህ ላይ ለጥፈው የሚያምኑ ሰዎች ስማቸው ብቻ አህሉ ሱና ብለው ራሳቸውን ስለሰየሙ እዚህ ውስጥ አይገቡም እና የማን ተቋም ነው የሚለውን መለየት መሰረታዊ ነገር ነው። ማን ይምራው የሚለው ጋር እንመጣለን። የሚመሩት ዑለሞቹ ናቸው። ቅድም እናንተም ስትወያዩበት የከረማችሁት አንድ ሳምንት ሙሉ ከብዙ ሰዎች ይሰጥ የነበረ ሀሳብ ነበር። አይ ዑለማው አይምራው የሚል ነገር እያንዳንዱ ለየብቻው የሚነሳ አርዕስት ቢሆንም እኔ ጠቅልዬ ለማቅረብ ያክል ሙሐመድ ኢብኑ ሲሪን ያሉትን ለመጥቀስ إن هذا العلم دين فانظروا عمن تأخذون دينكم ብለዋል። إن هذا العلم دين ሲሉ ይሄ ዒልም የምትማሩት ዒልም ነው፣ እሱ ነው ዲን እያሉ ነው። ስለዚህ ዲን ማለት በዒልሙ ውስጥ እንዳለ የታቀፈ ነው። ከዒልም ውጪ የሆነ ዲን ኬት ይመጣል? ከዒልም ውጪ የሆነ ኢስላም ኬት ይመጣል? ኢስላም ሆኖ ከዒልም ውጪ እንዴት ይሆናል? ያም አይሆን ከሆነ ጉዳዩ ሁሉ ወደ ዑለማ ነው የሚመለሰው። ዓሊሞቹ ይሄ ይሁን ይሄ አይሁን ብለው የሚሆነውን አቅጣጫ የሚያስቀምጡት እነሱ ናቸው።
እኔ ሐዲስ ለመንገር ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም ካነት በኑ እስራኤል ተሱሱሁም አልአንቢያ ብለዋል። ኩለማ ሀለከ ነቢዩን ኸለፈሁ ነቢዩን አኸር። በኑ እስራኤሎች ነቢያት ነበሩ። አሁን ተሱሱሁም ሲያሳ የምትለዋ ቃል ጋር እንመጣለን። የሚያስተዳድሯቸው እንደማለት ነው። ስለዚህ ሁሉ ነገራቸው ሊሹኡን ዲኒህም ወዱንያሁም ነቢያት ነበሩ መርጀዕያ። بعد انتهاء الأنبياء بعثة الأنبياء ነቢያት ተልከው ከተጠናቀቁ በኋላ ቢነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም የመጡት ዑለማዎች ናቸው። ነቢዩ ሐቁን አስረክበዋቸው ሄደዋል። አልዑለማኡ ወረሰቱል አንቢያ በማለት ሰጥተዋቸዋል። ጉዳዩን እኛ በአሁን ባለንበት ዘመን ነቢይ ቢኖር አይ አንተ አይደለህም እንዴት እንደምንኖር እንዴት እንደምንተዳደር የምትነግረን አንተ አይደለህም፣ ምሁራን ናቸው እነሱ ናቸው የሚመሩን ብለን ወደ እነሱ እንወስደዋለን? አንወስደው። የነቢዩ ዓለይሂ ሰላቱ ወሰላም ቦታ ላይ ተተክተው ምትክ ሆነው እየመሩን ያሉት ዑለማዎቹ ናቸውና በየትኛውም ጉዳይ ወደ ዑለማዎች መመለስ እነሱ ሁሉ ነገራችን ናቸው የምንተማመንባቸው ፊ ሽኡኒ ዲኒና ወዱንያና። በተለይ ተቋሙ ዲናዊ ተቋም ነው ስንል ሁሉ ነገር ወደ እነሱ የሚመለስ ነው የሚሆነው። የተማረው ኃይል ስራ አይስራ ማለት አይደለም፣ አያግዝ ማለት አይደለም። ምንም ችግር የለም። በአማካሪነት በሙያው ያግዛል፣ ይረዳል፣ እንዲህ ብታረጉ ብሎ አቅጣጫ ይሰጣል። ነገር ግን ዋና ስራ የዑለማ ስራ ነውና እነዚህን መሰረታዊ ነጥቦች ይዘን ሐሳብ ስንሰጥ ከዚያ ብንነሳ ለማለት ነው። እንዳላረዝም ነው። መጀመሪያ መጅሊሱ ምን ማለት እንደሆነ እንረዳ፣ የማን ነው እንረዳ። በሆደ ሰፊነት አህሉ ሱና ወልጀማዓ አልአሻዒራ ወልማቱሪዲያ ይሄ አዲስ የመጣ ነገር አይደለም። እነሱ ይዘውት ይጓዙት የነበረውን መጅሊስ የመሰረቱትን መጅሊስ እንቀፍ፣ ሌሎችም መጥተው እዚሁ ሸርጥ ውስጥ ገብተው ከተሟሉ ከገቡ ችግር የለም በሚል ክፍት ተደርጎ ባለቤቱ ስለሚታወቅ ባለቤቱ በሚያስቀምጠው ሸርጥ ሌላውም ሊገባ ይችላልና የአህሉ ሱና ወልጀማዓ ሸርጥ ወይም መስፈርት በዝርዝር መካተት አለበት የሚለውን ለማንሳት ነው። ባረከ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وآله وصحبه وسلم تسليما كثيرا። በመጀመሪያ ይህን ጥሪ ሙስሊሞች ወደ አንድነት ማዕድ ወደሚቋደሱበት ልዩ መድረክ ስለጋበዛችሁንና ስለጠራችሁን ጀዛኩም ላሁ ዐና ኸይራ። ሲቀጥል ዛሬ እጅግ ደስ ብሎኛል። ደስ ያለብኝ ምክንያቱ አንድና አንድ ነው። የቃል ልዩነታችሁን ያስቀመጣችሁበት መሕበር ሲነበብ እጅግ በጣም የወጡ ልዩነትን የሚፈጥሩ ቃላቶችን ዑለማዎች ተጠቅመው ከሆነ የልዩነት ወደ ታች ወርዶ ኡማውን ይለያይ ይሆን የሚል እጅግ በጣም የልብ ትርታ ነበረኝ። ነገር ግን አልሐምዱሊላህ እውነትም እናንተ ይህን ኡማ የምትመጥኑ ናችሁ። ምክንያቱም ውይይታችሁ እጅግ የሰከነ ዑለማ ዑለማ የሚመስል ውይይትና እጅግ የሚያረካ፣ ኺላፉ ልዩነቱ የአስተዳደር ልዩነቱ እንዳለ ሆኖ ነገር ግን ስርዓቱ እጅግ አስደስቶኛል። ሌላው ሁለት comment ኦች ናቸው ያሉኝ። አንደኛውና የመጀመሪያው ዝም ብዬ ስሰማው ሳነበው አሁን የቀረበልን ህገ መጅሊስ የኢትዮጵያ እስልምና ጉዳዮች ምክር ቤት መተዳደሪያ ደንብን በለው ያ ደንብ ሁለት ነገሮችን ቀላቅሏል። አንደኛው ፈትዋ የሚባል ትልቅ የራሱ የሆነ ዳር የሚያስፈልገው፣ ሌላኛው ደግሞ ኢዳራ የሚባል ሌላ ራሱን የቻለ፣ እነኚህን ሁለት ነገሮች ቀላቅሎ ሙስሊሞች አናሳ የሆኑበትን ተምሳሌት ነው ያመጣው ብዬ ነው የማስበው። ለምሳሌ ግብፅን ብንወስድ ዳሩል ኢፍታ የሚባል ራሱን የቻለ አንድ ራሱን የቻለ አለ። ሌላኛው وزارة الشؤون الإسلامية والأوقاف የሚባል ደግሞ ራሱን የቻለ አለ። እንደዚሁ المملكة العربية السعودية ን ስንወስድ وزارة الشؤون الإسلامية والأوقاف ራሱን የቻለ አለ። የፈትዋ ኮሚቴ ራሱን የቻለ አለ። ሙስሊሞች أغلبية የሆኑበት አገር ላይ እንደ ኢትዮጵያ ወይም ከኢትዮጵያ ያነሱ ሙስሊም ነዋሪ ያሉበት አገር ላይ ፈትዋና ኢዳራ ተቀላቅሎ አያውቅም።
ነገር ግን ሙስሊሞቹ አናሳ የሆኑበት ሀገር ላይ ልክ እንደ ሊባኖስ ወይም ደግሞ እንደ ኢራቅ አይነት ሀገሮች ላይ ፈትዋና ኢዳራ የተቀላቀለበት ሀገር አለ። ስለዚህ እዚህ ጋር የተመረጠልን ሙስሊሞቹ አናሳ የሆኑበት አካባቢ ላይ እና የእነርሱ ማንነት ተሰፍቶ ተቋጥሮ ተለክቶ ተመዝኖ የተሰጣቸው መብት አለ። ያንን ነጥቆ ያመጣ እንጂ ታላቁን የኢትዮጵያ ሙስሊም ማህበረሰብ ሁለቱን ትላልቅ ነገር ፈትዋ የሚባለው ነገር ውስጡ ኢዳራ አለው፣ ባሕት አለ፣ የተለያየ ነገር አለው። ወሀከዛ አልኢዳራ ይሄ ቢስተካከል ሁለቱን የመለየት ስራ ቢሰራ የሚል እይታ አለኝ። ሌላኛው ከመድረኩ የተነሳ አህል ሱና ወልጀማዓ የሚባለው እነማን ናቸውና ትንታኔ ቢሰጥበት የሚል ነገር ሲስተጋባ ሰምቻለሁ። አንደኛ በጥቅል ይሄ ወንድሞች እንዳሉት ሁሉ የዑለማዎች መግባቢያ ሰነድ ላይ ወይም ደግሞ ውስጠ ደንብ ካለ ውስጠ ደንብ ላይ የራሳችሁን ትንታኔ ልታስቀምጡ ትችላላችሁ። ከዛ ውጭ ግን حصر أهل السنة والجماعة في مدرستين في كلتا المدرستين الأشعرية والماتريدية ሁለቱም ብቻ ግን ወስኖ ነጥሎ አህል ሱና የሚባሉት እነኚህ ናቸው ማለት ግን ትክክል ነው ብዬ አላምንም። በእርግጠኝነት የምነግራችሁ ሙፍቲም ከኔ ጋር ይስማማሉ ብዬ ነው የማስበው። እዚህ ላይ ለመሰላችሁ ሙፍቲ ሐነፊ ናቸው። ኢማሙ አቡ ሐኒፋ አህል ሱና ሱንዮች እነማን ናቸው ብሎ የሰጡትን define ይወስዳሉ እርሳቸው። በእርግጠኝነት የምነግራችሁ አልሂዳያ ሊልሚርጊናኒ من الكتب المعتبرة في المذهب الحنفي، وشارحه يقول عبد القادر بن أحمد الفاكهة الكفاية في شرح الهداية ብትመለከቱ سئل الإمام أبو حنيفة رحمه الله من هم أهل السنة والجماعة ተብሎ ሲጠየቁ في مقابل الرفض የሺዓን ጥግ ይዞ የቆመውን ያካተተ ለማለት ለማውጣት የተጠቀሙበት ቃላት መሆኑን ኢማሙ አስቀምጠዋል። ኢማሙም ሲገልጹ ሁለት የዓቂዳ ማንነት ያላቸውን ተምሳሌቶች ሲያስቀምጡ አንድ ዓመሊ ወይም ወደ ተግባር የሚቀየርን ተምሳሌት አስቀምጠው ብቻ ገልጸውታል። አቡ መንሱር አልማቱሪዲ ሳይመጡ፣ አቡልሐሰን አልአሽዓሪ ሳይመጡ፣ አልበርባሃሪ ሳይመጡ إلى آخر ذلك. الإمام أبو حنيفة قال أن تفضل الشيخين አቡበክርንና ዑመርን ከሌሎቹ ሰሓቢዮች ከፍ ያሉ ወይም የበለጡ መሆናቸው ልታምና ወይም وتحب الختنين ሁለት የተከበሩ የነቢዩ አማቾችን ዑስማንና ዓልይን ልታከብር ነው ብለው የዓቂዳ ማንነትን ሰሓባ መውደድን ሲጠቁሙ وترى المسح على الخفين ዓመሊ በኹፍ ላይ ማበስን ልታውቅ ልታይ ልታምን ነው ብለው በዚህ መልኩ አስቀምጠዋል። የሀገራችን ዑለማዎችም ይህንን ነው ያወረሱ። ሐቂቃ እኛ ባለንበት ሀገር ላይ ባደግንበት ሀገር ላይ ከአያቶቻችን የተወረስነው የሰማነው የሰሓባ ስም بلفظ السيادة ካልሆነ አይጠቀስም። ሰይድ አቡበከር፣ ሰይድ ዑመር፣ ጠልሓ ብን ዑበይድላህ፣ ሰይድ ሙዓዊያ وهكذا። ስለዚህ እነኚህና ዑለማ እነዚህን በሁለቱ መድረሳ ብቻ መወሰን ትክክል ነው ብዬ አላምንም። ሲቀጥል መታወቅ ያለበት ነገር ዘርዘር አድርገን እናስቀምጣለን የሚሉት ወደ ታች ያሉ ዑለማዎችን ብናመጣ እንኳን ብዙዎች ያስገባሉ። አልአሽዓሪያ ወልማቱሪዲያ ወልኩላቢያ ወሳልሚያ ወአህሉል ሐዲስ ወልአሳር ወልሐናቢላ ኢላ አኺሪ ዛሊክ ወዐላ ረሲም አልሓፊዝ ኢብን ሐጀር አልአስቀላኒ ሐታ አላ አይ ሐል ወደዛ አልገባም። እነኚህ ሁለት comment ኦች አሉኝ። ስላዳመጣችሁኝ አመሰግናለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه وبعد። السلام عليكم ورحمة الله تعالى وبركاته። أولا በጣም አመሰግናለሁ። የዛሬው ውይይት በጣም ጠቃሚና ጥሩ ነገር ነው። ደንቦቹ ላይ ብዙ የተለያዩ ያው ሀሳቦች ከእናንተም እንደወረዱ አይተናል። እነዚህ ሀሳቦች ባይቋጩም ለዚህ ቤት መጥተዋል። ሲመጡ እኔም ከነዛም ይዞ የራሴን ሀሳብ ስጨምር አሁን እየተወያየንበት ያለነው መጅሊስ ማለት የምን ድርጅት ነው ካል የፖለቲካም አይደለም፣ የንግድም አይደለም። المجلس الأعلى للشؤون الإسلامية የሙስሊሞችን ጉዳይ የሚመራ ድርጅት ማለት እንጂ ይሄ የሌላ አለመሆኑ መጀመሪያ መሰመር አለበት። ምንም ጥያቄ የሌለው መጀመሪያ ይህ ላይ ሳንግባባ ወደ ሁለተኛ ሶስተኛ ሃይማኖታዊ ተቋም ነው አይደለም የሚለው ላይ ነው የምንጠያየቀው። ሃይማኖትን ሲመሩ የነበሩት ቅድም እንደተጠቀሰው ምንም ጥያቄ የለውም አንቢያዎቹ ናቸው። ከዛ ወዲህ ያው ዑለማዎቹ ናቸው። የኢትዮጵያ ሙስሊሞች ሃይማኖታዊ የሆነውን ጉዳይ ሊፈጽሙበት ያቋቋሙት ድርጅት ለትርፍም አይደለም፣ ለፖለቲካም አይደለም። እድር ሲቋቋም ለምንድን ነው ተተባለ ለመቅበር ነው። የሴቶች ጉዳይ ከሆነ ሴቶችን ነው የሚመለከተው። የወንዶች ጉዳይ ካለም ለወንዶች ነው። የኢትዮጵያ እስልምና ጉዳይም ለሙስሊሞች ነው። የሙስሊሞቹ መሪዎች እነማን ናቸው? ታል العلماء ورثة الأنبياء። ዑለማዎች ከሌሉማ ሐሰኑል በስሪ እንዳሉት እኮ لولا العلماء لصار الناس مثل البهائم አሉ። ዑለማዎች ባይመሯቸው እኮ ሰዎች እንደ እንስሳ የሆኑ ነበር። በዑለማዎች ሲመሩ ነው ሁሉንም ነገር ውጤታማ ሊሆኑ የሚችሉት አሉ። ስለዚህ በዑለማ ይመራል ወይ? ምንም ጥያቄ የለውም። በዑለማ ነው የሚመራው። አይደለም ሙስሊሞችን መምራት ይቀርና ዑመር ኢብኑል ኸጧብ እንዳሉት እኮ لا يقعد في سوقنا من لم يتفقه አሉ። አይደለም ሙስሊሞችን መምራት ሱቅ ለመሸጥ እንኳ እውቀት የሌለው ዓሊም ያልሆነ ሰው ሊቀመጥ አይችልም ስለ በይዕ ስለ ሽራ። ይሄ ካልሆነማ የዲኑን የማያውቅ ይምራው ካልነው አረቦች እንደሚሉት ወይም ሻዒሮች እንደሚሉት لا يصلح الناس فوضى لا سراة لهم ولا سراة لهم إذا جهالهم سادوا። መሪ የሌለው ህብረተሰብ ውጤታማ አይደለም። ስለ ዲኑ ጠለቅ ብሎ የሚያውቅን መሪ ያላረገ ደግሞ ሁለተኛ ውጤት መሪ እንዳለው አይቆጠርም ነው ያሉት። ስለዚህ የተያዙ እስከታይ ድረስ የሚፈቱ ጥያቄዎች አሉ። መጀመሪያ ሃይማኖታዊ ተቋም አይደለም የሚል ካለ እኔ እውቀት ነው እውቀት አይደለም ሳይሆን አቅሎ አይምሮ ምንድን ነው ነው። ይሄ ጃሂሉም ዓሊሙም ሴቱም ወንዱም ሙስሊሙም ሌላውም የሚመሰክረው ነው። የሌላው ሃይማኖቶችም ሃይማኖታቸውን የሚመሩበት ተቋም እንዳላቸው ሁሉ የእኛም ለ1400 ዓመት የነበሩት ዑለማዎች በየሐሪማቸው በየዛውያቸው ነበር። ግን በአንድ ተቋም አድርገው ያንን በዘመናዊ መልኩ እንዲመራ አድርገውታል። ያንን መምራት ያለባቸው ምንም ለጥያቄ ሳይቀርብ እኔ ዲኑን የማያውቅ ሰው ይምራው አይምራው ራሱ እዚህ ውይይት መቅረቡ እኮ በጣም አሳፋሪም ነው። ስለዚህ ዑለማዎች ናቸው የሚመሩት ላይ የሚለው ላይ ልንረግጥበት ልናሰምርበት ይገባል። ዑለማዎቹን ማን ይምራቸው ከተባለ ያው የሚያውቀው ነው። ነቢያቶችን እኮ አላህ የሚለው ወኩለን ፈደልና አለል ዓለሚን፣ በወቅቱ ካለው ሰው ሁሉም ነቢያቶች በእውቀታቸውም በማንኛውም የበላይ ነበር። የበላይ ሆኖ ነው ሰው የበታቹን ሊመራ የሚችለው እንጂ በእውቀቱ የበታች የሆነ ሰው ስለ ዲኑ ሊመራው አይችልም። ሁለተኛ እነ ዑመር፣ እነ አቡበክር፣ እነ ዑመር ኢብኑ አብዱልዓዚዝን ሌሎቹን ብንወስድ ዑለማዎች ኢዳራ አያውቁም ያላቸው ማን ነው? ስለዚህ ኢዳራውንም የሚችሉት እነሱ ናቸው። ዑለማ ስንል ደግሞ በትክክል መሻይኾቹ ጋር ተጎንብሶ ለብዙ ዓመት ከባሐሩ የጠለቀ እንጂ በስን ያማጠጠውን አይደለም። ኢማሙነ ሻፊዒ ምን አሉ? من تفقه من بطون الكتاب ضيع الأحكام። ዝም ብሎ ጋዜጣ በማንበብ፣ ጎግል በመግባት፣ በፌስቡክ፣ በኢንተርኔት እውቀትን የወሰደ ሰው ዲነል ኢስላምን ገሏል ነው ያሉት። ሰለፉነ ሷሊህ ምን ይላሉ? من أعظم البلية تشييخ الصحيفة ነው ያሉት። ትልቁ የሙስሊሙን ህብረተሰብ የሚገለውና እንዲዘቅጥ ያደረገው ጋዜጣ አንብቦ ምን ብሎ እኔ አዋቂ ነኝ ማለት ነው አሉ። ስለዚህ ዑለማም ስንል እነዛ መስመሩን ጠይቅ ቀጥለው ለ1400 ዓመት ሰንሰለት ያላቸው በፊቅሁ ሰነዱ ታይቶ ከዛሊከ በሐዲሱ ሰነዱ በደንብ ታይቶ እንደዛ አይነት ሰው ነው። ይሄ እኮ ድርጅት ማለት ብዙዎቹ አዋቂዎች በምን ይመስሉታል መሰላችሁ? በሹፌር። ሹፌር የሚሆነው እውቀት ያለው ነው። ለዛውም ፍቃድ ያለው ነው። ለዛውም ፍቃዱ የታደሰ ነው። ሹፌር ነኝ ብቻ ብሎ ሊመራ ሊሾፍር አይችልምና አሁን ከአንዳንድ ሰዎች የምንሰማው ሹፌሩ ቀርቶ ረዳቱ ተሳፋሪው ሹፌር ሆኖ ይምራ ከተባለ መርከቧ መገልበጥ ነውና ይሄ ተቋም 40-60 ሚሊየንን ህዝብ የሚወክል ተቋም ነውና ይሄን ሊመራ የሚችለው ካለምንም ጥያቄ ዑለማ ነው። ዑለማን የሚመርጠው ዑለማው ነው። በዑለማዎች እየተመራ ሌላው ከነሱ ስር ሆኖ ሙያተኛ አሁንም ቢሆን የኢትዮጵያ እስልምና ጉዳይ እኮ ሀጅን የሚሆን ሌላ ብዙ በስሩ ሙያተኞች ይዟል። ሙያተኞች ከስር ሆነው ሊሰሩ ይችላሉ። ያውም ተቅዋ ያላቸው ሀይባ ያላቸው እንደነ ሙፍቲ፣ እንደነ ሀጂ ሳኒ ሀቢብ፣ እንደነ ሼህ አብዱራህማን ያሉ ብዙ ዑለማዎች መርተውታልና ያን legacy ማስቀጠል አለብን የሚለውን ለመናገር ነው። ኢንሻአላህ ወቅት ካገኘን ሌሎች የምናነሳቸው አህለሱና ወልጀማዓ ማን ነው? እኛ ስለፈለግነው ሳይሆን ዑለማዎቹ በራሳቸው አስቀምጠውለታል ተዕሪፉን። ይሄ ተዕሪፍ ደግሞ በትክክል እያየን ጊዜ ተሰጥቶን ዑለማዎቹ እንዲያረፉት እንጂ ማንም እንዲያለው አይደለም። ሌላው እዚህ ደንብ ላይ መካተት የለበትም፣ በጎን በጓዳ በር ነው የሚለውም አይሰራም። በትክክል ደንቡ ላይ ተቀምጦ ሚስጥራዊ ከግልጻዊ የሚባል የለም በዲነል ኢስላምና ዑለማ መግባቢያ ሰነዱ እንዳለ ሆኖ ደንቡም ላይ ቢሆን ሃይማኖታዊ ተቋም ነው። አህለሱና ወልጀማዓ ከሁለቶቹ ከአሽዓሪና ከማቱሪዲ ውጭ ሌሎችም የሚባሉ የሉም። ፉቃሃዎቹ በዛው ይካተታሉ፣ ሙሐዲሶቹ በዛው ይካተታሉ፣ ሙፈሲሮቹ በዛው ይካተታሉ፣ ነሕዊዮቹም ይገባሉ እንጂ ሌሎችም ሌሎቹም የሚለው በኪታብ መነጋገር ስለምንችል ይህን ሳንፈታ ወርም ይፍጅ እንዲያውም ሌላዎች ሚዲያዎች ተጨምረው ሌላዎች ማንሳት ያለብን ሸርዕይ ካለ ሸርዕይ በሆነው ኪታብ ቁርአን እያቀረብን ልነጋገር ይገባል። ሸርዓችን ሚለተል በይዷ ነው፣ ሰፊ መስመር ነው። ወደ ጎን የሚል ስለሌለ በዛ መስመር እንወያይ የሚለውን ለመናገር ነው። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።